ጤና ይስጥልኝ ተመልካቾቻችን፣ ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ ሳምንታዊ የአማርኛ ቋንቋ ዝግጅት የአቤት ዜናዎች ጥንቅር ነው። ከዜናዎቹ ጋር በፍቃዱ ሞረዳ ነኝ። በአውስትራሊያ ሜልቦርን የኢትዮጵያ መንግስት የጠራው ስብሰባ በህዝብ ተቃውሞ ምክንያት እንዲሰረዝ ተደረገ። አባዱላ ገመዳ ሚኒሶታ ስብሰባ ጠርተዋል። ዝርዝር ዘገባው ቀጥሎ ይቀርባል። ከሳምንት በፊት በአውስትራሊያ ካምቤራ የሚገኘው የኢትዮጵያ መንግስት ኤምባሲ በአውስትራሊያ የተለያዩ ከተሞች የሚኖሩ የኦሮሞ ተወላጆች ከኢትዮጵያ መንግስት ባለስልጣናት ጋር እንዲወያዩ በደብዳቤ ጥሪ አድርጎ እንደነበር መዘገቡ ይታወሳል። ሆኖም በምዕራብ አውስትራሊያ ፐርዝ የሚገኘውን የኦሮሞ ኮሚኒቲ ጨምሮ በሌሎች የአውስትራሊያ ግዛት የሚገኙ የኦሮሞ ኮሚኒቲ አባላት በስብሰባው እንደማይገኙ፣ ባለስልጣናቱንም መቀበል እንደማይፈልጉ ገልጸው ለኤምባሲው ምላሽ ሰጥተዋል። በኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንት አብዱልአዚዝ መሐመድ የሚመራ ቡድን አርብ ጃንዋሪ 30 ቀን 2015 በአውስትራሊያ ቪክቶሪያ ግዛት በሜልቦርን ከተማ ህዝቡን ስብሰባ ለመጥራት ሞክሮ ነበረ። ሆኖም በሜልቦርንና አካባቢው የሚኖሩ የኦሮሞ ኮሚኒቲ አባላት ስብሰባው በሚካሄድበት ቦታ ተገኝተው ከፍተኛ ተቃውሞ በማሰማታቸው የአውስትራሊያ መንግስት የጸጥታ ኃይሎች ስብሰባው እንዲቋረጥ በሰጡት ትዕዛዝ መሰረት ባለስልጣናቱ ያሰቡትን ነገር ሳይሳካላቸው መቅረቱን ከሜልቦርን ከደረሰን ዘገባ ለማወቅ ተችሏል። የኦሮሚያ ሚዲያ ኔትወርክ ያነጋገራቸው የተቃውሞ አስተባባሪ አቶ ጃታ ሙለታ እንደተናገሩት፣ በአገር ቤት ልጆቻችንን በጥይት እየገደሉ፣ ገበሬዎቻችንን ከመሬታቸው እያፈናቀሉ፣ በሺዎች የሚቆጠሩ ዜጎቻችንን ለስደት እየዳረጉ በመሆናቸው ሳያንስ በስደት የምንኖርበት ቦታ መጥተው አንድነታችንን ለመበታተን የሚያደርጉትን ጥረት መቀበል አንችልም ብለዋል። ቤተሰቦቻችንን ያለ ካሳ ከመሬታቸው ላይ አፈናቅለው ያንኑ መሬት በኢንቨስትመንት ስም መልሰው ሊሸጡልን ማሰባቸው አሳፋሪ ነው ያሉት አቶ ጃታ ሙለታ፣ የማንን መሬት ነው? ማንስ ለማን የሚሸጠው? ከሌላ ቦታ የመጡ ሰዎች የአባቶቻችንን መሬት መልሰው ሊሸጡልን ሲያስቡ ልንቀበላቸው አንችልም ብለዋል። በዚሁ የሜልቦርን ተቃውሞ ሰልፍ ላይ ከኦሮሞ ኮሚኒቲ አባላት በተጨማሪ የኦጋዴንና የሌሎች የኢትዮጵያ ማህበረሰብ አባላት መሳተፋቸውን ከደረሰ መረጃ ለማወቅ ተችሏል። በተመሳሳይ ሁኔታም በአቶ ዳባ ደበሌ የሚመራና በአውሮፓ ተመሳሳይ ስራ እየሰራ የሚገኘው የኢትዮጵያ መንግስት ቡድን በጀርመን ፍራንክፈርት ከተማ የህዝብ ተቃውሞ እንደደረሰበት ከኦሮሚያ ሚዲያ ኔትወርክ ምንጮች ከተገኘው መረጃ ለማወቅ ተችሏል። ይህ በዚህ እንዳለ በኢትዮጵያ መንግስት አፈ ጉባኤ አባዱላ ገመዳ የተመራ አንድ ቡድን ባለፈው ሐሙስ ማታ ሚኒሶታ ግዛት ሚኒያፖሊስ የገባ ሲሆን ስለዚህ ቡድን ሚኒሶታ መግባት አስቀድሞ የተገለጠ ነገር እንዳልነበር ታውቋል። ይህን ጉዳይ አስመልክቶ የተገኘ መረጃ እንደሚያመለክተው አባዱላ ገመዳ አርብ ጃንዋሪ 30 2015 በይፋ ባልተገለጠ ቦታ የኢህአዴግን ደጋፊዎች ሰብስበው መወያየታቸው የተገለጸ ሲሆን ቅዳሜ ጃንዋሪ 31 2015 በሚኒሶታ ሰዓት አቆጣጠር ከሰዓት በኋላ 2 ሰዓት ላይ ብሉምክተን ሚኒሶታ ሂልተን ሆቴል ስብሰባ መጥራታቸው ታውቋል። ስብሰባው የተጠራው ከዋናው የሚኒያፖሊስ ከተማ ክፍል ወጣ ያለ ቦታ ላይ ሲሆን ለዚህ ዘገባ ስቱዲዮ እስከገባንበት ሰዓት ድረስ የስብሰባውን ውጤት ለማወቅ አልተቻለም። የኦሮሚያ ሚዲያ ኔትወርክ ያገኘውን መረጃ ለወደፊት ለማቅረብ ይሞክራል። የኦሮሞ ዲሞክራሲያዊ ግንባር ፕሬዝዳንት አቶ ሌንጮ ለታ በሰላማዊ መንገድ በሀገር ውስጥ ለመታገል ዝግጅት ማጠናቀቃቸውን ለኦሮሚያ ሚዲያ ኔትወርክ ተናገሩ። ከኢትዮጵያ መንግስት እስካሁን አዎንታዊ መልስ ባናገኝም በቅርቡ ወደ ፍንፍኔ እናመራለን ብለዋል። ዝርዝሩን አብዲ ፊጤ ይዞታል።
እስካሁን ድረስ ከኢትዮጵያ መንግስት ያገኘነው መልስ ባይኖርም ትግል ማለት ዋጋ መክፈልን ስለሚጠይቅ በሰላማዊ መንገድ ለመታገል ወደ አገር ቤት መመለሳችን ዋጋ የሚያስከፍለን ከሆነ ደርሰን ዋጋ ለመክፈል ዝግጅታችንን ጨርሰናል ያሉት የኦሮሞ ዴሞክራሲያዊ ግንባር ፕሬዝደንት አቶ ሌንጮ ለታ፣ በሰው አገር ውስጥ ቁጭ ብለን የትግሉን ባለቤት ሳናሳትፍበት የምናደርገው ውይይትም ሆነ ትግል እንደ ድርጅታችን ጊዜን ማባከን መስሎ ስለታየን ነው የትግሉ ባለቤት ወዳለበት ሄደን በሰላማዊ መንገድ ለመታገል የመረጥነው ይላሉ።
Haaluma kana teenyee ka homaa bu'aan buufne, ka uummata keenyaaf waa dabarsaa hin jirre yeroo fixuun gatii hin qabu, kana murtiin keenya.
ከገዢው ፓርቲ ምንም አዎንታዊ ምላሽ እንዳላገኙ የነገሩን አቶ ሌንጮ ለታ እስኪጠሩን ድረስ አንጠብቅም፣ ትግልን ስናስብ መስዋዕትነት እንዳለው አምነን ተቀብለን ከወዲሁ ተዘጋጅተን መሄድ ያስፈልገናል ይላሉ። መንግስት ሊተናኮለን ይችላል ብለን አናስብም። ነገር ግን በእኛ ላይ ደባ ማሰብ የሚጠቅማቸው መስሎ ከታያቸው ከወዲሁ ተዘጋጅተን መሄድ ያዋጣል ብለዋል።
Hayyama isaanii eegaan jiru. Qabsoon godha jennaan wareegamni ni jiraata, sana beekuu barbaachisa. Kanaaf nuti mootummaan kun ammatti hamtuu nurratti hojjeta jennee hin yaannu. Yoo hamtuu nurratti hojjechuun kan isaan fayyadu fakkaateetti mul'ate, sanumaaf qophaa'anii dhaquutu irra barbaachisa.
የፖለቲካ አቋማችን ግልጽ ነው ያሉት የኦሮሞ ዴሞክራሲያዊ ግንባር መሪ አቶ ሌንጮ ለታ በፖለቲካ ፕሮግራማችን ውስጥ የነደፍናቸውን እቅዶች ተግባራዊ ለማድረግ ስልጣን ላይ ካለውም ገዢ ፓርቲ ሆነ ከተቃዋሚ ኃይሎች ጋር ቁጭ ብለን ለመነጋገር እንፈልጋለን ይላሉ። አንዲት ሀገር በጋራ አለችን ብለን ስለዛች ሀገር የምናወራ ከሆነ ብዙ የሚያቆራኙን ጉዳዮች ይኖራሉ ይላሉ አቶ ሌንጮ ለታ። ዘንድሮ በሚደረገው አገር አቀፍ ምርጫ ላይ ፓርቲያቸው ለመሳተፍ ዝግጅት እንደሌለው የገለጹት አቶ ሌንጮ ለታ እንደ ግለሰብ በምርጫው ላይ መሳተፍ ይቻላል ወይንስ አይቻልም የሚለውን ለመመለስ እዚያው ደርሰን የምናየው ጉዳይ ይሆናል ብለዋል። በመጨረሻም መቼ ወደ ፍንፍኔ እንደሚያቀኑ ለጠየቅናቸው ጥያቄ አቶ ሌንጮ ለታ አጭር መልስ ነበር የሰጡን። ትኬት አልገዛውም፣ ልክ ትኬት እንደገዛው አሳውቃችኋለሁ ነው ያሉት።
Gaafan tikeeta bitadhee jedhu isinittan hima.
ከ30 በላይ የአገር መሪዎች የተሳተፉበት 24ኛው የአፍሪካ ህብረት የመሪዎች ጉባኤ ፍንፍኔ ውስጥ የተከፈተው በዚሁ ባሳለፍነው ሳምንት ውስጥ ነው። የሶስት አገር መሪዎች የዜና ርዕስ ሆነው ሰነበቱ። ዝርዝሩ እነሆ። የዘንድሮው የአፍሪካ ህብረት ስብሰባ በ2063 ዓ.ም. የአፍሪካ ሴቶችን ብቃት ማሳደግና የልማት እድገትን ማምጣት በሚል መሪ ቃል ስር የተጀመረ ሲሆን፣ ከዚሁ የልማት እቅድ ጋር በተያያዘም ከቻይና መንግስት ጋር የመግባቢያ ሰነድ መፈረሙ ተረጋግጧል። በሰነዱ መሰረት ቻይና በአፍሪካ ውስጥ በባቡር ሐዲድ፣ በአውራ ጎዳና፣ በአየር ትራንስፖርትና በኢንዱስትሪ ግንባታ ውስጥ ከፍተኛው ሚና እንድትጫወት ያደርጋታል። ሌላው የስብሰባው ዋና አጀንዳ የነበረው ጉዳይ መሰረቱን ናይጄሪያ አድርጎ በምዕራብ አፍሪካ ሀገሮች ጸጥታ ላይ ከፍተኛ ስጋት እየሆነ የመጣውን ቦኮ ሐራም በመባል የሚታወቀውን ታጣቂ ቡድን ለመዋጋት የሚያስችል ውሳኔ ማሳለፍ ነበረ። በዚህም መሰረት ናይጄሪያ፣ ካሜሩን፣ ቻድ፣ ኒጀርና ቤኒን የጋራ የጦር ኃይል በመመስረት ቦኮ ሐራምን እንዲዋጉ ተወስኖ በአፍሪካ ህብረትና በተባበሩት መንግስታት ድርጅት የሚደገፍ 7500 አባላት ያሉት ጦር ለመመስረት ስምምነት ላይ መደረሱ ተዘግቧል። በስብሰባው ላይ ከተካፈሉት መሪዎች መካከል የደቡብ ሱዳን ፕሬዝዳንት ሳልቫኪር በደረሰባቸው ከፍተኛ የነስር ህመም ሆስፒታል ገብተው የነበረ ሲሆን፣ ለህመማቸው በዶክተሮች የተሰጠው ምክንያት በብስጭት ወይንም በመጠጥና ብዙ በማጨስ ከሚመጣ የደም ግፊት ነው ተብሏል። ሳልቫኪር ፍንፍኔ የተገኙበት ሌላው ምክንያት ከተቀናቃኛቸው ሬክ ማቻር ጋር የገቡበትን ጦርነት ለማስቆም የስልጣን ክፍፍል ስምምነት ለመፈራረም ጭምር ነበረ። ይህ ስብሰባ በፕሬዝዳንት ሳልቫኪር ህመምና በኋላም በስብሰባ ላይ በተፈጠረ አለመግባባት ምክንያት እንደተፈለገው መሄድ እንዳልቻለ የዜና ዘገባዎች አመልክተዋል። በሌላ በኩል ዋና ዓላማቸውን የአባይ ግድብ ጉዳይ አድርገው ከ200 በላይ ጋዜጠኞችን አስከትለው ፍንፍኔ የገቡት የግብፁ ፕሬዝዳንት አልሲሲ አገራቸው ውስጥ ሌላ ጣጣ ገጥሟቸው ስብሰባቸውንና ጉብኝታቸውን አቋርጠው ወደ አገራቸው ተመልሰዋል። እንደ ሮይተርስ የዜና ምንጭ ዘገባ የእስላማዊ መንግስት ንቅናቄ የግብፅ ክንፍ የሆነው ኃይል በሰሜናዊ ሲናይ ግዛት በፈጸመው ጥቃት 30 የግብፅ መንግስት ወታደሮችን በአንድ ቀን የመግደሉ ዜና ፕሬዝዳንት አልሲሲን አስደንግጧቸው ወደ አገራቸው ቶሎ እንዲመለሱ አስገድዷቸዋል ተብሏል። በምዕራብ አገሮች መንግስታት በክፉ ዓይን የሚታዩት የ90 ዓመቱ የዚምባብዌ ፕሬዝዳንት ሮበርት ሙጋቤ የወቅቱ የአፍሪካ ህብረት ሊቀመንበር ሆነው መመረጣቸው በህብረቱ ስብሰባ ጋር ተያይዞ ትኩረት ከተሰጣቸው የዜና ርዕሰ ጉዳዮች መካከልም አንዱ እንደነበረ ለማወቅ ተችሏል። ተመልካቾቻችን፣ ለዛሬ የመረጥናቸው አበይት ዜናዎች እነዚህ ነበሩ። ሳምንት በሌሎች ዝግጅቶች እስከምንገናኝ ሰላም ለእናንተ ይሁን።